ስናይ የነበረው በትንቢት ቢሮዎች ውስጥ ነው ስናይ የነበረው እና ያው እሱን ሳምንት የጀመርነውን በጣም ሰፊ portion ነው ዛሬ የምናየው። እና ስለ ክርስቶስ ስናይ፣ ክርስቶስን በትንቢቱ ስንመለከተው፣ ትንቢቶች ከመንፈስ ዓለም ወደ አካላዊ ዓለም ሲመጡ፣ ትንቢቶች ከመንፈስ ዓለም ወደ አካላዊ ዓለም ሲመጡ በሰማይ space እና time የለም። አሁን በሰማይ space እና time ስለሌለ space እና time የተሰጠው ለሰው ነው። ስለዚህ ትንቢት ሲመጣ፣ ከመንፈስ ዓለም ወደ አካላዊ ዓለም ሲመጣ የሚሰጠው prophetical sight አለ። ከዛ ውጪ ስለዚህ ትንቢት ሲመጣ ከ space እና ከ time ውጭ ስለሚመጣ፣ ከመንፈስ ዓለም ስለሚመጣ፣ በአካላዊ ዓለም ላይ ሲመጣ በአካላዊ ዓለም ላይ የመንፈስ ዓለምን እቅድ፣ የመንፈስ ዓለምን ፕላን፣ መንፈስ ዓለም ምን ሊሰራ እንዳለ በምድር ላይ ይናገራሉ። አሁን ስለ ክርስቶስ ስናይ በብሉይ ኪዳን ካህናት መስዋዕት እያቀረቡ በመስዋዕታቸው፣ ነቢያቱ ቃልን እያመጡ በቃላቸው፣ ነገስታት ፍርድን እያደረጉ በፍርዳቸው የሚመጣው መሲህ ምን እንደሚሰራ፣ ከዚህ የበለጠ ክህነት፣ ከዚህ የበለጠ ንግስና፣ ከዚህ የበለጠ ነብይነት እንደሚመጣ እነሱ በጥላ ውስጥ ሆነው እያገለገሉ ያሳዩ ነበረ። አሁን ጳውሎስ ሲነግረን አንደኛ ቆሮንቶስ 2:7 ላይ አስቀድሞ ከዘመናት በፊት ተሰውሮ ለክብራችን ተሰውሮ የነበረውን ይላል። ስለዚህ ክርስቶስ ጥንት፣ ኢየሱስ ጥንት ብሉይ ኪዳን ስላልተገለጠ ተሰውሮ ነበር ያለው። አሁን ግን መጽሐፍ ሲነግረን የተሰወረው ያ ሚስጥሩ ይላል። መጽሐፍ ሲነግረን የተሰወረው ሚስጥሩ ለእኛ ለክብራችን ነበር የተሰወረው አለ። አሁን መጽሐፍ ሲናገር ሚስጥር በተገለጠ መጠን ያበረታል ይላል። ሚስጥር በተገለጠ መጠን ሰዎች እይታ ይሰጣል ይላል። ሚስጥር በተገለጠ መጠን ሰዎች ጉልበት ያገኛሉ። ሚስጥር በተጨመረ ገና ሰው አቅም ያገኛል። አሁን ጳውሎስ ሲነግራቸው ከዘመናት በፊት ተሰውሮ የነበረ ክርስቶስ አሁን ተገለጠ ይላቸዋል። መገለጡ ለእኔና ለእናንተ ጉልበት ይሰጠናል። ለምን? አባቶች የጠበቁት ተስፋ፣ ካህናት መስዋዕት አቅርበው የበለጠ ደም ይመጣል ብለው የተናገሩበት፣ ነገስታት ፍርድን አድርገው የበለጠ መልካም ፈራጅ ይመጣል ያሉበት፣ ነቢያት ቃልን አምጥተው የበለጠ ነብይ ይመጣል ብለው የተናገሩበት ጥበቃ ነው። አንድ ነገር ልንገራችሁ። የሚገርማችሁ ዘካርያስ ለምሳሌ ሲናገር ስለ ክርስቶስ እሱ በአህያና በአህያ ውርንጫላ ላይ ተቀምጦ ይመጣል ሲል ዘካርያስ በ500 BC ዓመተ ምህረት ነው ትንቢቱን የተናገረው፣ ዘካርያስ የተናገረው። አሁን ሲናገር ዘካርያስ ምን አለ? በ500 BC ክርስቶስ ከመወለዱ በፊት ማለት ነው። ሲወለድ ምን ብሎ ተናገረ? BC, before Christ, yeah። ሲናገር ምን ብሎ ተናገረ? ስለ ዘካርያስ 3 ላይ መጣና በአንድ ቀን የአንድ ሀገር በደል ይወገዳል ተብሎ ክርስቶስ የሚሰራውን የማዳን ስራ ከ500 BC በፊት ተናገረ። ሙሴ ከ1500 ዓመት በፊት ምን ብሎ ተናገረ? ከወንድሞቼ መካከል እንደኔ ያለ ነቢይ እግዚአብሔር ያስነሳላችኋል ብሎ ተናገረ። የሚገርማችሁ ያዕቆብ ከ2000 ዓመት በፊት ምን ክርስቶስን ሳያይ ምን ብሎ ተናገረ? ከይሁዳ ዘፍጥረት 49 ላይ የገዢ ዘንግ አይጠፋም ብሎ እሱ እንደ ደንቦሳ እንደ ደቦል አንበሳ ነው ብሎ ይሁዳ ገለጠ። የሚገርማችሁ ዳዊት ደግሞ ከ250 ዓመት በፊት ምን አለ? ጌታ እግዚአብሔር በቀኜ ነው፣ አልታወክም፣ ነፍሴ በሲኦል አይተዋትም፣ ስጋዬ በመበስበስ ዘንድ አይሰጣትም ብሎ ነቢይ ስለነበረ ስለሚመጣው ተናገረ። የሚገርማችሁ እነ አብርሃም ዘፍጥረት 11 ሲናገር፣ ዕብራውያን 11 ላይ ሲናገር እነ አብርሃም በድንኳን ቁጭ ብለው መሰረት ያላትን እግዚአብሔር የፈጠራትን ከተማ ይጠብቁ ነበረ። እነ ኢሳይያስ ክርስቶስ ከመወለዱ በ700 ዓመተ ምህረት፣ 700 እስከ 22 ድረስ BC ማለት ነው፣ ምን ብለው ተናገሩ? ያኔ ገና በ700 ዓመት በጨለማ ውስጥ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች፣ አለቅነት በጫንቃው ይሆናል፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብለው ተናገሩ። የሚገርማችሁ even በለዓም እስራኤልን ሊረግም ሄዶ ዘኍልቍ 23 ላይ ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል፣ የሞዓብን ማዕዘን ይመታል ብሎ even በጠላት እንኳን የታየ ራእይ ነው። የሚገርማችሁ በተለይ መዝሙር 72 ላይ ምን ብሎ ይናገራል? ዳዊት ሲናገር በዘመኑ ጽድቅ ያብባል፣ ነገስታት ይሰግዱለታል፣ አሕዛብ ይገዙለታል ይል በኋላ ቁጥር 17 ላይ ስሙ ለዘላለም ብሩክ ይሆናል፣ አስቀድሞ ስሙ ከፀሐይ በፊት ኖሯል ይላል። እስቲ አንዴ አሜን በሉ። ሰማችሁ ያሉት? እሱ አሁን መጣ እንጂ ስሙ መቼ ነበረ? አስቀድሞ ከማ በፊት?
ከፀሐይ በፊት፣ ፀሐይ ከመፈጠሯ በፊት። ለምን ከፀሐይ በፊት አለ ሲባል እሱ የመንገዱ መጀመሪያ ስለሆነ፣ ራሱ እግዚአብሔር ስለነበረ ሲመጣ አለ ከፀሐይ በፊት አስቀድሞ የነበረ ነው። ኦ ክብር ለእግዚአብሔር ይሁን። ጽድቅ ሲመጣ እሱ በዘመኑ ያብባል፣ ነገስታት ይሰግዱለታል፣ አሕዛብ ይገዙለታል ካለ በኋላ ስሙ ለዘላለም ብሩክ ይሆናል። የሚገርማችሁ የምድር አሕዛብ በእርሱ ይባረካሉ። ለአብርሃም ምን አለው? ከአንተ የተነሳ የምድር አሕዛብ ይባረካል አይደል ያለው? ነገር ግን ገላትያ 3 ላይ የሚመጣ ስለ ብዙዎች እንደሚል ለዘሮች አይልም፣ ስለ አንድ እንደሚነገር ለዘር ይላል። እሱም ክርስቶስ። ለአብርሃም የተነገረው ዘር ይባረካል የተባለው ዳዊት አምጥቶ የሚባረከው በሚመጣው ጻድቅ፣ በሚመጣው ዘር፣ በሚመጣ ክርስቶስ ብሎ፣ ኦ ክብር ለእግዚአብሔር ይሁን። ታዲያ የሚገርማችሁ እግዚአብሔር፣ ስሙኝ እስቲ፣ አይሁድን ለምንድን ነው ይሄ ሁላ ትንቢት ሲነግራቸው የነበረ ብትሉ እያዘጋጃቸው ነበረ። ዘፍጥረት 3 ላይ የሚቀጠቅጥ ዘር ይመጣል ስለተባለ አሁን የሚመጣው ዘር ሳይነገራቸው ዝም ብሎ መጥቶ መሲህ ነኝ ቢላቸው ማንም ሊቀበለው አይችልም። ስለዚህ እግዚአብሔር ሲያደርግ የነበረው እነሱን እያዘጋጀ፣ አባቶቻቸውን እያዘጋጀ፣ በነቢያቱ እየሰጠ፣ በካህኑ እያደረገ፣ በመቅደስ ስርዓቶች እያደረገ፣ በንጉሱ እያደረገ አይሁድ ልብን ያዘጋጅ ነበረ። የሚገርማችሁ እነዛ አይሁዶች ዝግጅት እያላቸው ኢቭን በአዲስ ኪዳን ያዩት አገልጋዮች፣ ስለ እሱ የመሰከሩ ሰዎች፣ እርሱ ሊልቅ እኔ ላንስ ይገባል ብለው በአይኑ ያዩ ሰዎች መሲሁ ተወልዶ ማለት ነው። እነሱ እንኳን ጥርጣሬ ውስጣቸው ገብቷል። ዮሐንስ ሲመሰክር ከዋለ በኋላ የምትመጣው አንተ ነህ ወይስ ሌላ እንጠብቅ አለው። ጴጥሮስ የምትይውን አላውቀውም ብሎ ካደ። ቶማስ ከተነሳ በኋላ እጄን ካላስነሳ ካላስገባው አላምንም አለ። ታዲያ ያዩ የቃሉ አገልጋዮች አብረው የበሉ፣ አብረው የጠጡ፣ ታምራት ሲያደርግ ያዩ ካልተቀበሉት እነዛ በጭፍን ያሉ እንዴት ሊያምኑ ይችላሉ? አሁን አንድ ነገር ልንገራችሁ፣ ስሙኝ ማውራውን። አሁን እንዴት ሊያምኑ ይችላሉ? በዚህ ሰዓት አንድ ፕሮግራም አለ። በዚህ ሰዓት በእስራኤል ዘንድ እየተደረገ ያለ ፕሮግራም፣ አንድ ጊዜ ጠብቁኝ። እና ያለ በእስራኤል ዘንድ እየተደረገ ያለ አንድ ፕሮግራም አለ። ስሙን እንዳገኘው ብዬ ነው። ኦኬ፣ በደንብ ስሙን በትክክል አላገኘሁም። ግን ምን ይባል መሰላችሁ? በዚህ ሰዓት ያለ በእስራኤል ዘንድ ያለ Temple Movement የሚባል አለ። ይሄ Temple Institute የሚባለው movement አሁን እየተካሄደ ያለው ምንድን ነው? መሲህ አልመጣም። ስለዚህ ለመሲህ ጥርጊያ ማዘጋጀት ስላለብን፣ መሲህ ማምጣት ስላለብን ተብለው አሁን በዚህ ሰዓት የሌዊን DNA፣ የሌዊን genetic code እየተከተሉ ከሌዋዊ ነገድ እየመረጡ ማን ነው ካህን ሆኖ እንደ አሮን ክህነት ሊያገለግል ብለው በአሁን ሰዓት እነዚህ ሰዎች ምርምር ላይ ናቸው ያሉት። አሁን ምርምር ላይ ሆነው አብዛኛው ስራ ተፈጽሟል። ቅድስት እንትኑ ተሰርቷል። የወርቁ ማጠን ተሰርቷል። ምሕረት መክደኛው ተሰርቷል። ማጠኛው ተሰርቷል። አሁን የቀራቸው ሁለት ነገር ነው የቀራቸው፣ ሶሪ፣ ሶስት ነገር ነው የቀራቸው። አንደኛው ዘሌዋውያን 19 ላይ ቀይን ጊደር እረድልኝ ስለሚል፣ red heifer ይለዋል አይደል እንግሊዝኛው? Red heifer እረድልኝ ስለሚል በመካከለኛው ምስራቅ red heifer ማግኘት አልተቻለም። እያገኙ ያለው brown heifer ነው። ስለዚህ red ስላልተገኘ red ኡ እስኪገኝ እየጠበቁ ምርምር ላይ ናቸው። የሚገርማችሁ በዚህ ሰዓት መሲሁን ለመቀበል ያን መቅደስ ለመስራት እየተሯሯጡ ነው። አሁን ያን red heifer ከተገኘ የሚቀጥለው ማድረግ ያለባቸው ታቦቱ መገኘት አለበት። ታቦቱ አሁን የት እንደገባ ስለማይታወቅ እነሱ ሩጫ ላይ ናቸው። ከዛ ቀጥሎ የሚያደርጉት ታቦቱ ከተገኘ፣ ያን red heifer ኡ ከተገኘ አሁን ካህኑ የሚለብሰው ሰርተውታል። ድሮ ብሉይ ኪዳን የሚያደርገውን ሰርተውታል። መጠምጠሚያውን ሰርተውታል። እያንዳንዱን ሰርተው ጨርሰው አሁን ያለበት መስጊድ ጋር እነሱን አንድ ቀን አስወጥተዋቸው ያን ሰለሞንን መቅደስ ተቆጣጥረው፣ ሶስተኛው መቅደስ ማለት ነው፣ መሲሁ ይመጣል ብለው ለመሲሁ መንገድ እየጠረጉ ነው። ነገር ግን የሚገርማችሁ እነሱ የሁላ አመቻቸው ሲጠብቁ ባመቻቹት መቅደስ ነው antichrist ኡ ገብቶ እኔ ክርስቶስ ነኝ የሚላቸው። ስለዚህ እነሱ አሁን በጥበቃ ላይ ናቸው። Genetic code እያጠኑ ነው። የሌዋዊ ኮድ እየተለቀመ ልክ እስራኤል ፈላሻን ለቅሞ እንደወሰደ አሁን እንደዛ እያጠኑ ማን የሌዋዊ ነገድ ማን ሊሆን ይችላል፣ ማን ሊጠመጥም ይችላል፣ መስዋዕቱ እንዴት ሊደረግ ይችላል፣ የብሉይ ኪዳኑን ሁሉ ለምን መሲሁን ለማምጣት። ሰማይ ደግሞ አንድ ነገር ይላል። ምን ያታገለ መሲሁ መጽሐፍ ሲናገር ሉቃስ ምዕራፍ 1 ላይ ምን አለ ሲናገር፣ እነሆ ሕፃኑን አላቸው አይደል መልአኩ፣ በግርግም ተኝቶ ታገኙታላችሁ። ክብር ለእግዚአብሔር ይሁን። እኛ ይህን መሲህ ምን አድርገነዋል? ዘካርያስ ናትናኤል ሲናገር ለፊልጶስ ጋር ሲያወሩ በሕግ በመዝሙራት በነቢያት የተነገረውን ኢየሱስን ምን አድርገዋል አሉ፣ አግኝተነዋል። አሁን እነሱ ያ ሁላ ጥረታቸው መሲሁን ለማምጣት ነው። አንድ ነገር ስሙኝ። ለምንድን ነው እነሱ ይሄ ሁላ ዝግጅት የሚያደርጉት ቢባል፣ አሁን የክርስቶስ አመጣጥ ከጠበቁት ጋር ትንቢቱ አልሞላላቸው ለነሱ። አንዴ ስሙ። ለምን ብትሉ ዳንኤል ሲነግራቸው አሁን እያንዳንዱ አይሁዳዊ expectation አለው። ማንን ይጠብቃል? ክርስቶስን ይጠብቃል። ሲጠብቅ expectation ኣቸውን ይሁ። ያቺ ሳምራዊት ሴት ስትናገር ምን አለች? እሱ በመጣ ጊዜ ሁሉን ይነግረናል አለች። ሁሉ እሱ ሲመጣ ተብሎ ሁሉም expectation አላቸው። በተለይ ሰብአ ሰገል በመጡ ጊዜ ወደ ሄሮድስ ካህናትና ጸሐፊን ሲጠይቃቸው አንቺ ሄሮድስ፣ አንቺ ቤተልሔም ከይሁዳ ነገድ ከቶ አንታች ተብሏል፣ ከኤፍራታ ገዢ መስፍን ይወጣል ብለው ልብልብ አድርገው መጽሐፉን ዝግጅት ነበራቸው። ችግራቸው በረት ሲወለድ ንጉሥ የሚወለደው ቤተ መንግስት ነው እንጂ በረት አይደለም ብሎ ጥያቄ ሆነባቸው እንጂ expectation አላቸው። አሁን ዳንኤል አንዱ ሲጽፍላቸው ዳንኤል 7 ላይ እሱ በደመና ይመጣል። ከደመና በመጣ በኋላ በዘመናት ወደ ሸመገለው ጋር ደረሰ። ከደረሰ በኋላ መንግስት፣ ክብር፣ ስልጣን፣ ኃይል የተሰጠው ይላል። አሁኛው ግን ይሄኛው ግን መሲህ ሲመጣ ዳንኤል ምዕራፍ 7 የሚያወራው ስለ ክብሩ ነው። አሁን እነሱ ግን ያዩት የመጣውን ስለሆነ እኛ የምንጠብቀው መሲህ ዳንኤል የጻፈልን በደመና በአባቶች ሸመገለ ጋር መጥቶ መንግስት፣ ክብር፣ ኃይል ተቀብሎ እንደ ድሮ መገዛትን፣ እንደ ድሮ ኃይልን፣ እንደ ድሮ power ን ያመጣሉ ብለው ነው የሚያስቡት። አሁን ግን ሲመጣ እሱ በአህያና በአህያይቱ ውርንጭላ ዕዳ ለመክፈል ስለመጣ የአይሁድ ጥበቃና ትንቢቱ ለዚህ ነው ጌታ መጽሐፍትንና የእግዚአብሔርን ኃይል አታውቁምና አመጣጥነው ማየት ስላቃታቸው ሊቀበሉት አልቻሉም። ሁለተኛው ትልቁ ነገር ነቢያቱ የሚጠብቁት ሰው ብቻ ነው። እነሱ የሚጠብቁት የሚወለድ ሰው ብለው ይጠብቃሉ። ነገር ግን ሰማይ ያቀደው ሰማይ ያየው ሰው ብቻ አይደለም። ሰማይ ያቀደው ዮሐንስ 1:1 ላይ ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ መካከል አደረ። ሰማይ ያቀደው እንደነሱ አይነት ሰው ሆኖ የእነሱ አይነት ዘር ኖሮት የኃጢአት ዘር ሆኖ ኃጢአትን የማያስወጣ ነው የፈለገው። ሰማይ የፈለገው ለዚህ ነው መልአኩ መጥቶ ገብርኤል ጋር ወንድ ሳላውቅ እንዴት ይሆናል አለችው። እሱ ምን አላት? መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልብሻል፣ ወንድ ልጅን ትወልጂዋለሽ፣ ከአንቺ የሚወለደው ልዑሉ ቅዱሱ የእግዚአብሔር ልጅ ይባላል። ኦ ሃሌሉያ! ምን እያላት ነው ማለት ነው? የሚወለደው ከወንድ ፍቃድ አይደለም። Expectation ኣችሁ ከሰው አይደለም። ዘካርያስ ሲነግረን፣ ሚልኪያስ ሲነግረን ከዘላለም አስቀድሞ የነበረ ነው አሁን የሚመጣው አለ። ሃሌሉያ! ስለዚህ ሰማይ ያቀደው ቃል ስጋ ሆኖ እግዚአብሔር ወልድ ስጋ ሆኖ በምድር ተመላልሶ ተመልሶ ወደ ክብሩ እንደሚገባ ነው እንጂ የነገረን ከሰው መካከል ተመርጦ እንደ ሰው ኖሮ ከሞተማ የክህነቱ መቀየሩ ምን አስፈለገው? ስለዚህ ነው ክህነቱ ሲቀየር ሕጉ መቀየር ስላለበት እግዚአብሔር ሌላ የሚነሳ ካህን ነበረ። ኦ ክብር ለእግዚአብሔር ይሁን። ሌላው እነሱ ትልቅ የሚያዩት ነገር external living condition ኣቸውን ብቻ ነው የሚያዩት። ለምን ብትሉ ከይሁዳ ገዢ ይወጣል ተባለ። ነገር ግን አሁን ባሉበት ሰዓት ክርስቶስ ሲወለድ ሄሮድስ ይሁዳን ተቆጣጥሯል። ሄሮድስ ይሁዳን ተቆጣጥሮ እየገዛ ስላለ አሁን ሄሮድስ ይሁዳን እየገዛ እያስገበረ አስጨቁኖ እያለ ክርስቶስ ተወልዶ ሲመጣ የተነገረለት የትንቢቱ ልክ ምንድን ነው? ከይሁዳ ገዢ ዘንግ አይጠፋም ስለተባለ እሱ ገዢ መጥቶ ይሁዳን ሮማን ገልብጦ መንግስታቸውን መልሶ ለአይሁድ ነፃነት ሰጥቶ እንደ ቀድሞ እንደ ሰለሞን ጊዜ ተዘልለው መቀመጥ ነው የፈለጉት። External በሆነ ብቻ ነው። እሱ ግን ምን አለ ሲመጣቸው ምን አላቸው? እሱ ሲመጣ ምን አላቸው? ሉቃስ ምዕራፍ 1 ላይ መልአኩ ምን አለ? ህዝቡን ከኃጢአት ምን ያደርጋቸዋል? ያድናቸዋል። ለህዝቡ የመዳን እውቀትን ይሰጣል። ክብር ለእግዚአብሔር ይሁን። እሱ የመጣው physical የሆነ ኑሯቸውን ሊቀይረው አይደለም። ህይወታቸውን ሊቀይር ነው እንጂ የመጣው ውስጣቸውን ሊቀይር ነው የመጣው እንጂ ኑሯቸውን ሊቀይር አልመጣም። ከዛ የተነሳ የእነሱ external living condition ኣቸውን ብቻ የሚቀይር ነው የመሰላቸው። የሚገርማችሁ ሌላው ደግሞ ትንቢቱ ምንም በ direct እና indirect prophecy ን ቢነገር ትንቢት ውስጥ አንዳንድ ጊዜ prophecy ዎቹ complex የሆኑ ነገር ነበረባቸው። ለምን ብትሉ አሁን ለምሳሌ በእነሱ ላይ የነበረ የክርስቶስ መንፈስ ቢነግራቸውም in some extent, in some degree ያወቁት ነገር ቢኖርም በአንጻሩ ደግሞ complex ሆኖባቸዋል። ለምንድን ነው የሆነባቸው ብትሉ ዮሐንስ ከመሰከረ በኋላ፣ ከኔ ጋር ናችሁ? እኔ ልልቅ እሱ ላንስ ይገባል ካለ በኋላ፣ ሰማይ ሲከፈት አይቶ የምወደው ልጅ ብሎ ሲመሰክርለት ካየ በኋላ፣ ዮሐንስ ሲመለከተው እስር ቤት ሲገባ የምትመጣው አንተ ነህ ወይስ ብሎ የሆነ በውስጣቸው የፈጠረው ነገር አለ። Even ታስታውሳላችሁ፣ ክርስቶስ በተሰቀለ ጊዜ ህዝቡ ምንድን ነው ያለው? አንተ ንጉሥ ከሆንክ አለ እንዴ? ወንበዴው ራሱ ምን አለው? እስቲ ከሆንክ። እያንዳንዱ መጠራጠር ጀመረ። ለምንድን ነው የተጠራጠረው? Even ተውት እነሱን። ጴጥሮስ አላቀውም የምትዩም ብሎ ሊረግም ጀመረ። ሁሉም ሰው ሲያስበው መሲህ ከሆነ ያስጥለናል እንጂ እንዴት በእነሱ እጅ ይወድቃል? ገብቷችኋል? ጴጥሮስ እኮ ቢቸግረው ነው ሰይፍ ይዞ ሊያስጥለው። እና ከዛ የተነሳ complex ስለነበረ፣ ከመርዘሙ የተነሳ ምንም የመንፈስ አይነት ልምምድ ቢኖራቸው የመንፈስ አይነት ልምምዳቸው የመንፈስ ውስጥ የሚያውቁት ያ እውቀት ከመርዘሙ ከትንቢቱ የተነሳ 2000 ዓመት ስለሆነ መሀል ላይ ስትመለከቱ ታያላችሁ። ሌላው እነሱ መሲህ ይነሳል የሚለው ቃል፣ መሲህ የሚለው ቃል በግሪክ ክርስቶስ ነው። ክርስቶስ ማለት the person who is anointed፣ የተቀባ ማለት ነው። ስለዚህ ካህን በተነሳ ቁጥር፣ ንጉሥ በተነሳ ቁጥር፣ ነቢይ በተነሳ ቁጥር እሱ ነው ብለው ይጠብቁ ነበረ። ነገር ግን መልአኩ ሉቃስ 2 ቁጥር 14 ላይ እርግጥ አድርጎ ሲነግራቸው ምን አለ? ምን አላቸው? ክብር ለእግዚአብሔር በአርያም፣ ሰላም በምድር። ምን እያላቸው ነው? He eliminate the enmity between people and God። ምን ይላቸዋል? ክብር እሱ ሲወለድ አላቸው፣ ክብር ለእግዚአብሔር በአርያም ሲሆን ሰላም በምድር ይሆናል። ምን ማለት ነው? እግዚአብሔር በከበረ ጊዜ በሰማይ በምድር ላይ ሰላም ይሆናል። ሰላም የሚያመጣው ማን ነው? የሰላም አለቃ። ኢሳይያስ 9 ላይ ሲወለድ የሰላም አለቃ ተብሎ ነው የተነገረው። አሁን የሰላም አለቃ ስለተወለደ ክብር በእግዚአብሔር ለአርያም፣ ሰላም በምድር። ሰላምን ያመጣው ምንድን ነው ቢባል ይሄ የመጣው ብላቴና፣ ኦ ክብር ለእግዚአብሔር ይሁን። ለዚህ ነው በመስቀሉ ደም ሰላምን አድርጎ ይላል። ስለዚህ በደሙ የመጣው ሰላምን ያደርግ ስለሆነ፣ ይሄ ሰላምን ሰጪ ስለሆነ፣ enmity ን ስለሰረዘ እነሱ ክርስቶስ ሲባል የሚጠብቁት የሆነ ነው እንጂ ይሄ የመጣውን መሲህ ሊቀበሉ አልቻሉም። ስለዚህ ነገር ግን ደስ የሚላችሁ በዘመናት መካከል እግዚአብሔር remnant አለው። Remnant ማለት ቅሬታ። ቅሬታ የሚባል ምንድን ነው? ለምሳሌ ሁሉ ሰው አልቀበልም ይልና አንድን ነገር የተወሰኑ ሰዎች ግን remnant ይባላሉ። ይቀበሉና ከእግዚአብሔር እንደሆነ ሰምተናል፣ እውነት እንደሆነ አውቀናል፣ ይሄ ብለው ከእውነት ጋር የሚቀሩ ሰዎች remnant ይባላሉ። አሁን በዘመን መካከል እግዚአብሔር remnant ነበረው። እነማን ነበሩ? ሐና የምትባል ነበረች። ኦ ክብር ለእግዚአብሔር ይሁን። በዛ በጨለማ ጊዜ፣ ምንም በማይታይ ጊዜ፣ በዛ በ darkness time፣ ምንም ሰው የመሰለውን በሚያደርግበት ሰዓት ሐና በጾምና በጸሎት ሆና ከመቅደስ ሳትለይ፣ ኦ ሃሌሉያ፣ የእግዚአብሔርን መጽናናት እየተጠባበቀች ለሕዝቡ መጽናናትን መሲህ እንደሚመጣ ቁጭ ብላ ነበረ፣ ትናገር ነበር። ክብር ለእግዚአብሔር ይሁን። ስለዚህ ሲመጣ እነ ኤልሳቤጥ ready ነበሩ፣ እነ ዘካርያስ ready ነበሩ፣ እነ ስምዖን ready ነበሩ። ለዚህ ነው በሰው ፊት ያዘጋጀውን ማዳን አይቻለሁ፣ ready ነው። ሃሌሉያ። አሁን ብታሰናብተኝ አይከፋኝም። ለምን? የተዘጋጀውን ማዳን ምን አድርጌያለሁ? አብዛኛው ጊዜ ግን መሲህ ሲመጣ ደግሞ በአንጻሩ ready ያልነበሩ ነበሩ። ማርያም ልትወልድ በነበረ ጊዜ ready ስላልነበረ መውለጃ የለንም በረት ትውለድ ተብሎ፣ ጽሕፈት ይውጣ ተብሎ ዮሴፍ እንኳን ready ስላልነበረ ሊተዋት ምን አደረገ? አሰበ። መልአክ መጥቶ የተጸነሰው ከመንፈስ ቅዱስ ነው፣ ጠብቅ ተብሎ እስኪነገረው ድረስ ዮሴፍ እንኳን ሊቀበላት አላሰበም። ስለዚህ ነው መጽሐፍ ሲናገር ምን አለ? ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። እነሱ አልቀበልም ያሉት ያ ነገር ምን ሆነ? አሁን የማዕዘን ራስ ሆነ ማለት ኢየሱስ የትንቢት ፍጻሜ ሆነ። ክብር ለእግዚአብሔር ይሁን። የሚገርማችሁ ክርስቶስ እሱ በትንቢት ውስጥ የተጻፈው እኔ ነኝ ብሎ ሲመሰክር even እነ ቀያፋ እንኳን ጠይቀውታል። አንተ በእውኑ ብሩኩ የእግዚአብሔር ልጅ ነህ ሲለው የሰው ልጅ አለው በክብሩ በኃይል ሲመጣ ታያለህ ብሎ በጲላጦስ ፊት መልካምን መታመን መሰከረ። ስለ እሱ የተጻፈውን ትንቢት ኢየሱስ አንድም ቀን ስለ እኔ አልተጻፈም ብሎ አልተናገረም። ሁሉ የተጻፈው መጽሐፍ ምን ብሎ ይናገራል? ስለ እኔ ነው የተጻፈው። መጽሐፍ ስለ እኔ ይናገራሉ። እኔ ስለ ራሴ አላወራም። በመጽሐፍ ጥቅል ስለ እኔ ተጽፏል። ክብር ለእግዚአብሔር ይሁን ብሎ ኢየሱስ ይነግራቸው ነበር። ታዲያ ሁሉም ቢጠራጠር፣ እነ ቶማስ እንኳን ከተነሳ በኋላ ቢጠራጠሩ፣ የሚገርማችሁ ግን የተነገረው አንድ ነገር ግን ነበረ።
ምንድን ነው የተነገሩት ግን እሱ ሲመጣ ምን ይሆናል የሚል ነው። እሱ ሲመጣ ምን ይሆናል ብለው አይሁድ እንዳይደናገጡ እግዚአብሔር ጀመረላቸው። እሱ በመጣ ጊዜ አላቸው፣ በዙፋኑ ላይ ካህንና ንጉሥ ሆኖ ይቀመጣል፣ ለሕዝቡ የኃጢአትን ስርየት ይሰጣል። በጨለማ የተቀመጠ ሕዝብ ብርሃን ያያል፣ የተቀጠቀጠ ሸምበቆን አይሰብርም፣ የሚጤስን ጧፍ ክር አያጠፋም። እሱ አይጮህም፣ በሜዳ ቃሉን አያነሳም። ኦ ክብር ለእግዚአብሔር ይሁን። ዓይኑ እንዳየ አይፈርድም፣ ጆሮ እንደሰማ አይበይንም። የጎኑ መቀነት ታማኝነት ነው። ክብር ለእግዚአብሔር ይሁን። ሲመጣ እንደዛኛው ነቢይ፣ እንደዛኛው ያኛው ነቢይ ሲመጣ ያሉበት ኮንዲሽን ይመጣና እንዲህ ብላችኋል፣ እንዲህ ብላችኋል፣ ተመለሱ፣ ትቀሰፋላችሁ ነው የሚላቸው። ይሄ ግን ሲመጣ ላሉበት ሲቹዌሽን በጨለማ ላሉት ጨለማ አለ እያለ አይደለም የመጣው። ዮናስ ተርሴስ ሲሄድ ንስሐ ግባ፣ እምቢ ብትል ትገለበጣለህ እያለ ነው የመጣው። ይሄኛው ግን ሲመጣ ትገለበጣለህ እያለ አልመጣም። ኧረ አሜን በሉ አንዴ። የጎኑ መቀነት ታማኝነት ስለነበረ፣ ኦ ሃሌሉያ፣ የጌታ እግዚአብሔር መንፈስ በእኔ ላይ ነው። የታሰረ ይፈታል፣ እውር ያያል፣ አንካሳ ይዘላል፣ ልባቸው የተጠገነ ሁሉ የተሰበረ ሁሉ ይጠገናል። በሐዘን ፈንታ ደስታ አደርጋለሁ፣ የደስታን ዘይት እቀባለሁ። ኦ ክብር ለእግዚአብሔር ይሁን። አሁን ሲመጣ አያችሁ፣ በዛ ትንቢት ጉልበት ስለመጣ የጎኑ መቀነት ታማኝነት ነው ስለሚል በታማኝነት ስለመጣ ባገለገለ ጊዜ በመጣ ጊዜ ሰው ሁሉ ይንጠለጠልበት ነበረ። ምን አሉት? ክርስቶስ እንኳን ሰዎች ቢመጣ ከዚህ የበለጠ ታምር ያደርግላልን ብለው ሰዎች ሁሉ መሲህ እንደሆነ ይመሰክሩለታል። ታስታውሳላችሁ፣ ዮሐንስ 9 ላይ አንድ ዕውር ሲያበራ መጡና እሱ ኃጢአተኛ ነው፣ አንተ ግን እግዚአብሔርን አክብር ሲሉት እኔ ኃጢአተኛ እንደሆነ አላውቅም፣ አንድ ነገር አውቃለሁ፣ እውር ነበርኩ፣ አሁን ግን ምን አደርጋለሁ? አያለሁ። ኦ፣ እስቲ አሜን በሉ አንዴ። አያለሁ ብሎ ስለ መሲሁ ምን አደረገ? መሰከረ። ሲመሰክር ሰዎች ምን አሉት? ኖ፣ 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 እኛ ኃጢአተኛ እናውቃለን ሲሉት፣ ኖ፣ ኖ፣ ኖ አለ። ኃጢአተኛውን እግዚአብሔር እንደማይሰማው እናውቃለን። ስለዚህ in some extent ልባቸው እኮ ያውቃል መሲህ እንደሆነ፣ ይከተሉታል እኮ። ነገር ግን የእነሱ ትንቢት በእነሱ መጠን ስላልሞላላቸው ነው። ነገር ግን እሱ በመጣ ጊዜ የተነገረለት የትንቢት ጉልበት ነበረ። ሲመጣ በክህነቱ ምን ይሰራል ተባለ። በነቢይነቱ ምን ይሰራል? በንግስናው ምን ይሰራል? እንግዲህ ከኋላው ትንቢት ታጅቦ ስለመጣ የሚሄድበት የህይወት አካሄድ ነበረ። ለዚህ ነው የሰው ልጅ እንደተጻፈለት ይሄዳል። ይሁዳም አልሰቀለው፣ ከኔ ጋር ናችሁ? ሮማም አልሰቀለውም። እሱ ሲመጣ ሊሞት ነው የመጣው። ነፍሱን ለወዳጆቹ ከመስጠት የበለጠ ፍቅር የለውም። የተጻፈለትን ትንቢት ሊፈጽም ነው እንጂ የመጣው ይሁዳ ሊሰቅለው፣ ሮማ ሊያንገላተው በሚል አይደለም። አባቱ በያዘ፣ ኦ ክብር ለእግዚአብሔር ይሁን። ስለዚህ ይሄ ትንቢቶች ተሰብስበው፣ እነዚህ ትንቢቶች ተሰብስበው በክርስቶስ ላይ አካል ያዙ። ሃሌሉያ። ልክ አካል ሲይዙ፣ ልክ ማቴዎስ 4 ላይ ኢየሱስ ከተጠመቀ በኋላ፣ ዮሐንስ ከተጠመቀ በኋላ ማቴዎስ 4 ላይ ሲወጣ ከምድረ በዳ ሲመለስ ሰይጣን አገኘው ይላል። አሁን ሰይጣን አግኝቶ ድንጋዩን ዳቦ አድርጊ ስገድ እያለ ቢለው ቢከታተለው እሱ ምን ብሎ ተናገረው? እንዲህ ተብሎ ተጽፏል እያለ አሸነፈው። መጽሐፍ ሲነገር ሰይጣን እስከ ጊዜው ምን አደረገው? ተለየው። ልክ ሲለየው ማቴዎስ 4 ላይ ከተለየው በኋላ ምን ብሎ ይናገራል? ኢየሱስ የእግዚአብሔርን መንግስት እየሰበከ በመንደራቸው፣ በሰፈራቸው፣ በየቦታቸው ሁላ ይዞር ነበረ። በደዌ የተያዙትን እየፈወሰ፣ አጋንንት የተያዙትን እያስወጣ፣ ኦ ክብር ለእግዚአብሔር ይሁን። በየመንደራቸው በየሰፈራቸው ይዞር ነበረ። አሁን ምን እያለ ነው? መንግስቱን መግለጽ ጀመረ። መንግስቱን ሲገልጽ ሰዎች መፈወስ ጀመሩ። መንግስቱን ሲገልጽ ሰዎች መዳን ጀመሩ። በጨለማ የተቀመጠው ብርሃን አየ። የታሰረው መፈታት ጀመረ። ሰዎች ይንጠለጠሉበት ጀመረ። ሰዎች በብርሃኑ ደስ አላቸው። ኦ ክብር ለእግዚአብሔር ይሁን። ስለዚህ ሁሉ ሰዎች መከተል ጀመሩ። እነ እንድርያስ፣ እነ ማቴዎስ፣ ቀራጮች ሁሉ መከተል ጀመሩ። ለምን? አንድ ነገር አውቀዋል። እሱ የትንቢት ፍጻሜ እንደሆነ። ክብር ለእግዚአብሔር ይሁን። እሱ ፋይናል የአብ የመጨረሻው፣ ኦ ክብር ለእግዚአብሔር ይሁን። የአብ የመጨረሻው ፋይናል ወርዱ፣ የአብ የመጨረሻ ማስታረቂያ፣ የአብ የመጨረሻ ፍቅር፣ ሁሉ ነገር ተጠቅልሎ ይዞ የመጣው እሱ ስለሆነ ወዲያውኑ ሁሉ ሁሉን ትተው ምን አደረጉት ይላል? ተከተሉት። ሲናገሩት ምን አሉት? እኛ ሁሉን ትተን ምን አደረግን? ተከተልን። ጴጥሮስን ትሄዳለህ ሲለው ከአንተ ወደ ማን እንሄዳለን? አንተ የሕይወት ቃል አለ፣ ከአንተ ወደ ማን እንሄዳለን? ክብር ለእግዚአብሔር ይሁን። በሚያደርገው እይታ፣ በሚያደርገው መንግስቱ፣ በገለጠው በመንግስቱ አሰራር፣ በትምህርቱ ሰዎች እየተገረሙ፣ ሰዎች እየተደነቁ፣ ይህን ጥበብ ከየት አገኘው? በትምህርቱ ይገረሙ ነበር ይላል እያሉ ክርስቶስን ማን እንደሆነ እያወቁት ማለት ነው እየተገለጸላቸው መጣ። ከዛ ክርስቶስ የተነገረውን ሁሉ መጽሐፍ ጥቅልል ከፈጸመ በኋላ መጽሐፍ ምን ይላል? መጽሐፍ ይፈጸም ዘንድ ተጠማሁ አለ ይላል። እያንዳንዱ ነገር ያደረጋቸው ከጌቴሰማኒ ጀምሮ እስከ ቀራንዮ የተጓዛቸው ጉዞዎች የአጋጣሚና የክስተት ሳይሆኑ መጽሐፉ ይፈጸም ዘንድ፣ ቢጣጣሉ በእጀ ጠባቡ ላይ መጽሐፉ ይፈጸም ዘንድ፣ ይሁዳ ቢክደው እንጀራውን የበላው ተረከዙን አነሳ ይባል ዘንድ፣ ቢመቱት ተመታው የተባለ፣ ቢጠማ ተጠማው የተባለ፣ እያንዳንዱ ነገር መጽሐፍ ሲናገር የተጻፈውን ሁሉ ከፈጸሙበት በኋላ ከመስቀል አውርደው ቀበሩት ይላል። ኦ ክብር ለእግዚአብሔር ይሁን። አንዳች የቀረ ትንቢት የለም። ሁሉም ምን አድርጎታል? አሁን እኛ በአሁን ባለንበት ዘመን ላይ የሚጠበቅ ያልሞላ ጥበቃ የለም። አሁን እግዚአብሔር ያልገለጥኩልህ ነገር ተጣጥረህ የምታውቀው አለ ብሎ አይደለም የሚነግርህ። አሁን እግዚአብሔር የሚለው ሁሉን ገልጬልሃለሁ፣ ለክብርህ ሰውሬ የነበረውን ክርስቶስን አስተዋውቄሃለሁ። አሁን ያንተ ጥረት እንድታውቅ ሳይሆን በተገለጠልህ ላይ apply አድርገህ ኑር። ሃሌሉያ። እንግዲህ እነሱ well informed ሆነው አባቶች፣ ከኔ ጋር ሆኑ አንዴ፣ አባቶች well informed ሆነው ስለ መሲሁ አመጣጥ መሲህ ይመጣል ብለው prophetical sight ይዘው፣ ትንቢታዊ እይታ ይዘው ኑሯቸው ትንቢታዊ ነበረ። በድንኳን ቁጭ ብለው ትንቢታዊ እይታ ነበራቸው። መቅደስ እየሰሩ ትንቢታዊ እይታ ነበራቸው። ንግስና ላይ ሆነው ትንቢታዊ እይታ ነበራቸው። ሙሴ እንኳን ከወንድሞቼ መካከል እንደኔ ያለ ነቢይ ያስነሳላችኋል ብሎ ከእሱ የሚበልጥ ሌላ እንደሚመጣ መጽሐፍ ሲናገር ስለ ክርስቶስ መከራ ብድራቱን ትኩር ብሎ ተመልክቷል። ምንድን ነበረ እይታቸው ብትሉ በፊታቸው ያለ፣ በላያቸው ላይ ያለ የክርስቶስ መንፈስ ስለሚመጣው ክብር፣ ስለሚመጣው መከራ፣ ስለሚመጣው ክብር አስቀድሞ ምን እየደረጋቸው እየገለጠላቸው። እነሱ ያን መጽሐፍ ሲናገር ዕብራውያን 11 ላይ ሁሉ ተሳልመውት ምን አደረጉ አለ? አለፉ። ነገር ግን ሁሉ ተሳልመውት ካለፉ በኋላ እኔና እናንተ ግን ሁሉ ተሳልመው ያለፉትን የተመኙትን እነሱ እኮ በዚህ ዘመን ቢኖሩ ምን አይነት ደስታ እንደሚሰማቸው ለምን በሉ አንዴ ስሙ። እግዚአብሔር አብርሃምን ሲያናግረው አብርሃም ለእግዚአብሔር ሲታዘዝ እንዴት አብርሃም እግዚአብሔርን አመነ? የምትወደውን አንድ ልጅ ሰዋልኝ ሲለው እግዚአብሔር ሲመሰክርለት የምትወደውን አንድ ልጅ ምን አላደረክም አልከለከልክምና። ላላየው ክርስቶስ የመንፈስ ዓለም መረጃ ብቻ ድምፅ ሰምቶ ከእግዚአብሔር የምደብቀው የለም ብሎ ልጁን ሊሰዋ ሄደ። ቢሳሳትስ አለቀ እኮ። ነገር ግን የመንፈስ ዓለም ድምፅን ሰምቶ ያን ያህል እርምጃ ተራመደ። እምነታቸው አይፈታም ነበር። እነ ዳዊት ጦርነት ሲዋጉ በጥላ ውስጥ ሆነው አንድ ነገር ውስጣቸው ይመጣል። እግዚአብሔርን እኮ ብንጠይቅ እግዚአብሔር ይመልስልናል። ይጠይቃሉ እግዚአብሔርን፣ እግዚአብሔር ይመልሳል። ተዋጉ ይላቸዋል። ሄደው ተዋግተው አሸንፈው ይመጣሉ። ጉልበታቸውን እዩ። የእምነታቸውን ጉልበት ተመልከቱ። ኦ ሃሌሉያ። ዕብራውያን 11 ሲናገር እነዛ ሁሉ በእምነት ተመሰከረላቸው የተባለው ያለ ክርስቶስ ነው። ሳያዩ ክርስቶስን ነው። ግን በምን? በጥላ፣ በመንፈስ ዓለም መረጃ ብቻ በአካል ሳያዩት ድል ነስተው ይላል። ኦ ክብር ለእግዚአብሔር ይሁን። አሜን በሉ አንዴ። የአንበሳን አፍ ዘግተው የእሳትን ላይ አጥፍተው ሳያገኙ። አሁን እኛ እኮ ያለነው በጥላ ዘመን አይደለም። ክብር ለእግዚአብሔር ይሁን። ዕብራውያን 11 በሙሉ የተጻፈው ክርስቶስን ሳያገኙ ነው። እኛ እኮ ያለነው ዕብራውያን 12 ላይ የጻድቃን መንፈስ ወዳለበት፣ ለምን አሜን አትሉ? የሁሉ ዳኛ ወዳለበት፣ ከአቤል ደም ይልቅ ወደሚሻል ወደ መርጨት ደም እኔና እናንተ እኮ እዛ ደርሰናል። ሃሌሉያ። ከእርሱ ጋር እኮ ፊት ለፊት ሃሌሉያ። ለምን አሜን አትሉ? ከእሱ ጋር እኮ አንድ ላይ upper room ኡ ላይ ማዕድ ቆርሰናል። ከእሱ ጋር እኮ አንድ ጽዋ አብረን ምን አድርገናል? ጠጥተናል። ከእርሱ ጋር የሞታችሁ ከእርሱ ጋር እንደተጠመቃችሁ አታውቁምን? አብረን ሞትን፣ አብረን ተነሳን፣ አብረን ተጠመቅን። እነሱ እኮ ብቻቸውን ሞቱ፣ ብቻቸውን ተነሱ። ብቻቸውን ሞቱ፣ ከእርሱ ጋር ተነሱ። እኛ እኮ ስንሞት ከእርሱ ጋር፣ ስንጠመቅ ከእርሱ ጋር፣ ስንሄድ ከእርሱ ጋር፣ ስንኖር ከእርሱ ጋር። አረ ሃሌሉያ! ለምን አሜን አትሉ? ለዚህ ነው በእርሱ ሕያዋን ነን፣ እንኖራለን፣ እንንቀሳቀሳለን። መኖራችን መንቀሳቀሳችን፣ እያንዳንዱ ነገራችን የተያያዘው ከማን ጋር ነው? ከመሲሁ ጋር ነው። ስለዚህ እነሱ ባልሞላ ትንቢት ሆነው በምድር ላይ ሁሉን ነገር አሸናፊ የተባለ የምድር አሸናፊን አሸንፈው ሄደዋል። አሁን ይሄ እውነት ስናወራ የኔና የእናንተ የትንሽ ሰው እውነት አይደለም። ይሄ እውነት እኛ ብንቀበለው ባንቀበለው የእግዚአብሔር እውነት ነው። ባንቀበለው ሰማይ ላይ ጸንቶ ይቀራል። ለምሳሌ አንድ ነገር ልንገራችሁ። ዜና ቢከፈት ለምሳሌ ዛሬ የሆነ plane ቢወድቅ ዜናው ለቋል። ዛሬ plane ወደቀ ብለው አንተ አልሰማህም ማለት tune አልተገናኘም እንጂ already plane ኑ ምን ብሏል? ወድቋል። Tune ኑ ምን አላደረከውም ግን አላገኘኸውም። አሁን መንፈስ ዓለም ለቆታል። መንፈስ ዓለም የሚያውቀው እንደዛ ነው። ትንቢት ሞልቷል። ኢየሱስ ካህን፣ ንጉሥ፣ ነቢይ ሆኖ ተቀምጦልሃል። ከእነሱ የተሻለ ስራ ሰርቶልሃል። ሃሌሉያ። ዋጋ ከፍሎልሃል። የጥሉን ግድግዳ አፍርሶልሃል። ለምን አሜን አትሉ? በሐዘን ፈንታ ደስታ ዘይት ቀብቷል። መጎናጸፊያን አልብሷል። አመዱን አንስቷል። ሰማይ የሚያውቀው ያን ነው። Tune ኑን ካላገናኘ አሁንም ሰው እስከ አመዱ ሊኖር ይችላል። ሰው እስከ ለቅሶ ሊኖር ይችላል። ለምን? የዮሐንስ ደቀ መዛሙርት ያገኛቸው ሰማችሁ ሲላቸው አልሰማንም አሉት። በቃ ካልሰማ እኮ tune ኑን አገናኘው። ወዲያው ሰማ። ኧረ አሜን በሉ አንዴ። ፊልጶስን እዩ። ፊልጶስ tune ኑን አላገኘ፣ ሰግዶ ሲመለስ ይሄ መጽሐፍ ስለማን ያወራል? ነብዩ ስለማን ነው? ስለ ራሱ ነው ሲለው፣ no፣ ስለ ክርስቶስ ነው። ሲያነብል፣ ሲመሰክርለት፣ ሲመሰክርለት፣ ሲመሰክርለት ወንዝ ጋር ደረሰ። ታዲያ እንዳልጠመቅ ማን ይከለክለኛል አለው። Tune ተፈቅዷል፣ ና ግባ። አሁን ተለቋል፣ ሁሉ ተፈቅዷል። ሃሌሉያ። Tune ካልተገናኘ ግን ሰው እስካሁን እስከ አመዱ ሊቀመጥ ይችላል። እግዚአብሔር እንዲህ ከሰራ ሰው እንዴት እንዲህ ይሆናል ይላል። አያገባም አንተ። Already ሰማይ ለቆታል። Tune ኑ ካልተገናኘ ሰማይ ምንም ሊያደርግ አይችልም። Tune ኑ ግን ከተገናኘ፣ እነሱ እኮ ቅድም እንዳልኳችሁ ዘካርያስ ሲናገር ከ500 ዓመት በፊት ምን ብሎ ነው ያየው? የሚነሳ ሊቀ ካህን አለ፣ ያዳኛል፣ እድፋም ልብስ ለለበሰው አውልቁለት ይላል፣ መጠምጠሚያውን አራግፉለት ይላል፣ ነፃ ነህ ብሎ ይሸኘዋል። ዛሬ እኮ ዘካርያስ ከ500 ዓመት በፊት አይቶ እንዲህ አይነት ካህን ሲነሳ ሰው ነፃ ይወጣል አለ። ዛሬ እኮ አማኝ ሊቀ ካህኑ ቆሞ እድፉን አውልቆለት መጠምጠሚያውን አውልቆ ማምለክ አይችልም። እሱ እኮ ከ500 ዓመት በፊት አይቶ እንዲህ አይነት ሰው ሲነሳ አለ። እኛ እኮ ቢነሳ አንልም። ያ ካህን አሁን ተነሳ። ሃሌሉያ። ስለዚህ በተሰራ ስራ ላይ ነው ያለነው። ለዚህ ነው ሁሉ ተዘጋጅቷልና ምን በሏቸው፣ ኑ በሏቸው። የምንጨምረው ስራ የለም። ማንም ሰው ምንም መጨመር አይችልም። ማንም ሰው ምንም ማዋጣት አይችልም። ከሰንበት ሕግ አንዱ ምስጢር ልንገራችሁ። ማንም ሰው በሰንበት ስራ ሲሰራ ቢገኝ ይወገር፣ ይገደል ይላል። ለምን? ሰንበት ምንድን ነው? ረፍት ነው። አሁን ክርስቶስ አርፎ ወደ ሰንበት ገብቷል። ሰንበት ውጤት ሆኖ መጥቷል። ማንም ሰው ድሮ እንኳን እሰራለሁ ቢል ምንድን ነው? ይወገራል። አሁን ሰንበት ላይ የምንጨምረው ስራ የለም። አሁን የምናስፈጽመው የለም። ታዲያ ምን ላድርግ? ሰንበት ነው። ታዲያ ተሰርቶልሃል። አሁን ሰው ግን ነፍስ ይፈልጋል። ኧረ ትንሽ በሰራው፣ ትንሽ ባዋጣው፣ ቀራንዮ ሄጄ ትንሽ ባለቀስኩ። እግዚአብሔር ደግሞ ምን ይላል? No, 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 no። ያለቀሰማ እንዳለ፣ የተጨነቀማ እንዳለ፣ የተንገላታማ እንዳለ፣ አንተ መንገላታት፣ አንተ ማልቀስ። ለዚህ ነው ክርስቶስ ጳውሎስ ሲነግረን ለክብራችን ሰውሮት የነበረው። እስቲ ለእኔ በሉ አንዴ፣ ክርስቶስ ክብሬ ነው በሉ። አውጁ። ለእኔ በሉ አንዴ፣ ክርስቶስ በሉ አንዴ፣ ክብሬ ነው በሉ። እስቲ በየቀኑ በሉ አንዴ፣ እንዴ ሁላችሁም በየቀኑ በሉ፣ enjoy አደርገዋለሁ በሉ። አሁን አየህ፣ enjoy አድርጉት። እርሱን መኖር ጀምሩ። ክብር ለእግዚአብሔር ይሁን። በእርሱ ላይ ሁኑ። ከእርሱ ጋር enjoy ማድረግ ጀምሩ። ክርስቶስ ትንቢቱን ሁሉ ፈጽሞ ምን አድርጎታል? ጨርሶታል። ሌላ የሚሰራ የሚፈጸም ነገር የለም። አሁን በመጨረሻ እኛ መሲሁን ልንቀበል የተዘጋጀን አይደለም። እኛ መሲሁን already ምን አድርገነዋል? ተቀብለነዋል። ተቀብለነዋል። ከመሲሁ ዘር ጋር ተስማምተናል። መሲሁን እንደ ጌታ በአፍህ ብትመሰክር በልብህ ብታምን ትድናለህ ተብሎ ጌታ እንደሆነ ትንቢቱ እንደሞላ በአፋችን መስክረን በልባችን አምነን ጨርሰናል። አሁን በተጨረሰው ስራ ላይ እግዚአብሔር ምን አደረገን? ለቀቀን። አዳምን ሰርቶ፣ እግዚአብሔር አዳምን አስቀምጦ አይደለም የሰራው። ሰርቶ ከጨረሰ በኋላ ነው አዳምን የለቀቀው። እኛን ሲለቀን ባልተሰራ ስራ ላይ አይደለም የለቀቀን። አዳም እንኳን በተሰራ ስራ በዛ በ Old ኪዳን ተለቋል። እኛ ስንለቀቅ በተሰራ ባለቀ፣ ሃሌሉያ፣ በቃ enjoy አድርግ ተብሎ፣ ኦ ክብር ለእግዚአብሔር ይሁን። ለዚህ ነው ተሞልታችኋል፣ ተደርጋችኋል፣ ተቀምጣችኋል፣ ተባርካችኋል የሚሉ ቃላቶች። ኦ ክብር ለእግዚአብሔር ይሁን። እነዚህ ናቸው ቃላቶቹ። ተባርካችኋል፣ ተሞልታችኋል፣ ተደርጋችኋል፣ ተሰርቶላችኋል፣ ተከናውኖላችኋል። መጽሐፍ የሚያወራው አዲስ ኪዳን ይሄ ነው። ሆነልን፣ ተሰራልን፣ ተከናወነልን። እንግዲህ በመጨረሻ ነገር ልናገር። እነሱ ትንቢቱን 2000 ዓመት ጠብቀው የትንቢቱ ጊዜ አጭር ሆነ። ለምን? እስከ 30 ዓመት ክርስቶስ አልነበረም። 3 ዓመት ተኩል ስላገለገለ፣ በ3 ዓመት ስለተገለጠ፣ የትንቢቱ ርዝማኔና የአገልግሎቱ ዘመን ስላልመጠነ፣ 3 ዓመት ተኩል ስለሆነ ከዛ የተነሳ ትንቢቱ ላይ ተጠራጠሩ። እኔና እናንተ ደግሞ ምን አለን? እኛ የሚጠራጠር ትንቢት የለንም። ለምን? አብ መስክሮለታል። ልጁን በማስነሳት ሁሉም ምን አድርጓል ይላል? አረጋግጧል። አብ አረጋግጦለታል። ሲጠመቅ ጀምሮ፣ አንዴ ስሙ፣ የመጨረሻ ነው። አንዴ ስሙ። ገና ሳይወለድ ከ500 ከ2000 ዓመት በፊት ነቢያቱ መሰከሩለት። ከዛስ የሰው አንደኛ የአባቱ ምስክርነት ከ2000 ዓመት በፊት፣ ሁለተኛስ የማን ምስክርነት? የመልአክ ምስክርነት። ምን ብሎ? ልዑሉ ቅዱሱ ከአንቺ ይወለዳል ተብሎ መሰከረለት። ሶስተኛ ማን መሰከረለት? ሰው ዘካርያስ አቀፈውና በሰው ፊት የተዘጋጀውን ማዳን አይቷል። የአባቱ ምስክርነት ይሁ፣ የመላእክትን ምስክርነት ይሁ፣ የሰውን ምስክርነት ይሁ። ኢየሱስ ደግሞ ሲሄድ ምን አለ? እኔ ከሄድኩ በኋላ አጽናኙ ይመጣል፣ መንፈስ ቅዱስ ከአባት ከኔ ያለውን ወስዶ ምን ያደርጋችኋል? ይነግራችኋል። የመንፈስ ቅዱስ ምስክርነት ደግሞ። ስለዚህ ክርስቶስ የትንቢቱ ፍጻሜ እንደሆነ ራሱ አብ መሰከረ፣ መልአክ መሰከሩለት፣ ሰዎች መሰከሩለት፣ መንፈስ ቅዱስ መሰከረ። ያልመሰከረለት፣ ኦ ክብር ለእግዚአብሔር ይሁን። ለዚህ ነው መንፈስ ቅዱስን በማደል መሰከረለት ይላል። ሁሉ አባቱ መስክሮለታል። ክብር ለእግዚአብሔር ይሁን። እስቲ ከኔ ጋር አሜን በሉ አንዴ።
አሜን።
በሕግ በመዝሙራት በነቢያት የተነገረውን ኢየሱስን ምን አድርገዋል አሉ? አግኝተነዋል። ለምናችን ተሰውሮ የነበረ ለክብራችን። እስቲ ኢየሱስ ክብሬ ነው በሉ አንዴ።
ኢየሱስ ክብሬ ነው።
ስለዚህ መገለጡ መገለጣችን ነው። ክብሩ ክብራችን ነው። ሕይወቱ ሕይወታችን ነው። አቅሙ አቅማችን ነው። ጥበቡ ጥበባችን ነው። ያን ያህል ነው በሱ እምነት ያለን። ክብር ለእግዚአብሔር ይሁን። ሁላችሁም ቁሙና እንጸልይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክሬዲያስ ፓላቦዳራ ላባዲያ ማላዶሮስ ፔሬቤዲያ ፕሬዲያ ላቦዳራ ላባዲያ። ከ500 ዓመት በፊት መሰከሩለት። ከ2000 ዓመት በፊት መሰከሩለት። ነቢያቱ የመሰከሩለት። ሃሌሉያ። ነቢያቱ የመሰከሩለት፣ አባቱ ራሱ የመሰከረለት፣ እነሆ የሚቀጠቅጥ ዘር ይመጣል ብሎ አባቱ የመሰከረለት፣ እንዲሁም ነቢያቱ የመሰከሩለት፣ ከወንድሞቼ መካከል እንደኔ ያለ ነቢይ ያስነሳላችኋል ተብለው፣ ሌላ በልቤ እንደኔ አይነት ካህን ይነሳል፣ በልቤም በነፍሴም ያደርጋል ብሎ አባቱ የመሰከረለት፣ ነቢያቱ ከነሱ የሚመጣ ትንቢት እንደጠበቁ እንዳሰቡት፣ እነ አብርሃም በድንኳን ቁጭ ብለው እግዚአብሔር የሰራትን ከተማ እንደጠበቁ እንዳዩ፣ በእነሱ ላይ የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ስለሚመጣው ክብር እንደነገራቸው፣ መላእክቱ ሊመለከቱ እንደተመኙ ጌታ ኢየሱስ ሲነግራቸው ይህን የምታዩትን አለ፣ ብዙ አባቶች ሊያዩ ተመኙ፣ ብዙዎች ሊሰሙ ፈለጉ፣ ነገር ግን አላገኙትም አለ። እኔና እናንተ ግን በሕግ በመዝሙር በነቢያት የተወለደውን አገኘነው። ሃሌሉያ! በማግኘታችን እኛ እድለኛዎች ነን። ነፍሳችን ከአዳኝ ወጥመድ አምልጣለች። የጥሉን ግድግዳ አፍርሶልናል። አቤቱ ስራችንን ሰርቶልናል። ሰላሙን ሰጥቶናል። በመግባት በመውጣታችን ብሩክ አድርጎናል። ኪዳኑን በእኛ ላይ አጽንቶልናል። ሃሌሉያ! የሕግ ፍጻሜ ኢየሱስን አግኝተነዋል። እነሱ እንኳን በብሉይ ኪዳን ሆነው የእምነታቸው አልተፈታም። የእምነታቸው አልተፈታም። የሰማይን መረጃ፣ የሰማይን ህልምና ድምፅ፣ የሰማይን ራእይ ብቻ በማየት በምድር ከነበረው አሸናፊ በላይ ተዘልለው ኖሩ። እኔና እናንተ ደግሞ አሁን በሕግ በነቢያት በመዝሙራት የተነገረውን ኢየሱስን አግኝተነዋል። የሰማይ መረጃ አይደለም ያገኘነው፣ vision ብቻ አይደለም ያገኘነው። እርግጥና ጽኑ የሆነ ወደ መጋረጃው የገባ ኢየሱስ፣ ሃሌሉያ! እኛ እሱን አግኝተነዋል። አሁን ከክብር ወደ ክብር በኢየሱስ ስም እንለወጣለን። ወደ ክርስቶስ ዘወር ባሉ ጊዜ ያ መጋረጃ ይወሰዳል ተብሏልና አሁን በእኛ ላይ የተቀመጠ መጋረጃ የለም። መሲህን አግኝተናልና ማንኛውም መጋረጃ ከላያችሁ ላይ የተነሳ ይሁን። እምነትን የሚጋርድ፣ ሕይወትን የሚጋርድ፣ ተስፋን የሚጋርድን መጋረጃ በክርስቶስ ስም አነሳለሁ። የእምነት ምንጭ ላይ የተዘረጋ መጋረጃን አነሳለሁ። የእምነት ዓለም ላይ የተዘረጋ መጋረጃን አነሳለሁ። የነገ፣ አሜን በሉ እንጂ ለምን፣ የነገ ቀናችሁ ላይ የተዘረጋን መጋረጃ በኢየሱስ ስም አነሳለሁ። መርገምን አነሳለሁ። እኛ መሲህን አግኝተናልና በአመድ ፈንታ ደስታ ሆኖልናል። በአመድ ፈንታ ደስታ ሆኖልናል። መጠምጠሚያውን ከላያችን ላይ አልቆልናል። በመደዳም በእርሱ ከአሸናፊዎች እንበልጣለን። ውሃው፣ መንፈሱ፣ ደሙ ይመሰክሩልናል። እኛ ምስክር አለን። ሃሌሉያ! የጸና ምስክር፣ የማይፋለስ ምስክር። ውሃው፣ መንፈሱ፣ ደሙ ይመሰክሩልናል። Yes፣ ሃሌሉያ! እግዚአብሔር ከዘመናት በፊት ሰውሮ የነበረው አሁን ግን ለክብራችን ተሰውሮ የነበረውን ኢየሱስን ገልጦታል። ይህን ኢየሱስን እኛም አግኝተነዋል። በመስቀሉ ደም ሰላም የተደረገበት፣ ከአቤል ደም ይልቅ ወደ የተሻለበት፣ ከአቤል ደም ይልቅ ወደሚሻል ወደሚናገር ወዳለበት ወደ መርጨት ደም ደርሰናል። ወደ ጻድቃን መንፈሶች ደርሰናል። እኛ የደረስነው ወደ ሲና አይደለም፣ ወደ ኮረብታው አይደለም፣ ወደ ጭጋጉ አይደለም፣ ወደሚቃጠለው ወደሚያስፈራው አይደለም፣ ወደ እግዚአብሔር ከተማ፣ ወደ ጻድቃን ከተሞች ያሉበት ወደዛ ደርሰናል። ስለዚህ የደረስንበት የእግዚአብሔር ከተማ ነው። አብርሃም በሩቅ አያት፣ ተሳለማት። እኔና እናንተ ግን በዚያ ተወለድን። መጽሐፍ ሲናገር ሰው በዚያ ተወለደ ይላል። ሃሌሉያ! እነሱ ለፉ፣ ጥረት ውስጥ ገቡ። ነገር ግን የተሰጠውን ተስፋ ቃል አላገኙም። ተሳልመው አለፉ። እኔና እናንተ ግን የተሰጠውን የተስፋ ቃል አግኝተነዋል። አሁን የእምነት ጉልበታችሁ በክርስቶስ ስም ይቀየር። እርግጠኛና ጽኑ የሆነው ሕይወታችሁን ሰርተዋልና፣ ከሙሴ የበለጠ ነብይ አግኝተናልና፣ ከአሮን የበለጠ ካህን አግኝተናልና፣ ከዳዊት የበለጠ ንግስና አግኝተናልና፣ በንግስና ደስ ይለናል፣ በክህነት ደስ ይለናል፣ በነብይነት ደስ ይለናል። ለእኛ ስላለ እናመሰግናለን በሉ። እስራኤል ጉብኝቱ የሚታወቀው በብሉይ ኪዳን ካህን፣ ንጉሥ፣ ነቢይ ሲኖረው ትልቅ ጉብኝት ለእስራኤል አለው። አሁን እኛ እግዚአብሔር ጎበኘን። ሃሌሉያ! ካህን ሰጥቶ፣ የእግዚአብሔር አይነት ካህን ነቢይ ሰጥቶን፣ እሱ የመጣው በበግ ደም አይደለም፣ በእንስሳ ደም አይደለም፣ በሚያልፍ ነገር አይደለም። እሱ የመጣው በማያልፍ የሕይወት ኃይል፣ ሃሌሉያ፣ በከበረ የክርስቶስ ደም መጥቷል። በዛ ነው የገዛ፣ በዛ ነው የዋጀን፣ ከአሮን በበለጠ ክህነት። ብሉይ ኪዳን እንኳን ሰው መማፀኛ ከተማ ገብቶ የመኖር አቅሙ የመኖር ጉልበቱ ይጨምራል። እኛ የገባነው መማፀኛ ከተማ አይደለም፣ በሰማያዊ ስፍራ ገብተናል። ሃሌሉያ! በሰማያዊ ስፍራ አስቀምጦናል። ወደ እኔ የመጡትን ከቶ ወደ ውጪ አላወጣቸውም ብለዋል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ ቄጤማ ይሆናል።